የጸረ ሰላም ኃይሎችን ጥፋት በማክሸፍ ሰላምን ለማረጋገጥ መንግስትና ሕዝብ በጋራ መስራት እንደሚገባቸው የአማራ ክልል ሰላምና ደህንነት ቢሮ ገለጸ። የወሎ ዩኒቨርሲቲ፣ መቅደላ አምባ ዩኒቨርሲቲና የደቡብ ወሎ ዞን አስተዳደር በጋራ የተለያዩ የህብረተሰብ ክፍሎች የተሳተፉበት የሰላም ጉባኤ አካሂዷል። ቤተልሔም ሰለሞን ተጨማሪ ዘገባ አላት።
ሀገር በቀል የግጭት መፍቻ መንገዶችን በመጠቀም ሰላም እንዲሰፍን የሀገር ሽማግሌዎች፣ የሃይማኖት አባቶችና የጸጥታ አካላቱ ሚና ከፍተኛ ነው። የወሎ ዩኒቨርሲቲ ከመቅደላ አምባ ዩኒቨርሲቲና ከደቡብ ወሎ ዞን ጋር በመተባበር በደሴ ከተማ ሰላም ላይ ያተኮረ የምክክር መድረክን አካሂዷል። በሰላም ጉባኤው ላይ ተሳታፊ የነበሩ የሃይማኖት አባቶችም ሃይማኖታዊ አስተምህሮ ለሰላም የሚሰጠው ትርጓሜ ትልቅ በመሆኑ ለማህበረሰቡ ሰላም መረጋገጥ የበኩላቸውን እንደሚወጡ ገልጸዋል።
እግዚአብሔርም እንዲህ ይላል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። ሰላማችን ጠፍቷል። የጠፋው ደግሞ በሰው ስህተት ነው። ይህንን መጠበቅ ኃላፊነት እንዳለብን እያስረዳ ነው።
የሃይማኖት አባቶች ክርስቲያኖቹም ሆኑ ሙስሊሞቹም ሆኑ የተቀመጡት ሰውን ለማፋቀርና ሰውን ለማዋደድ፣ ሰውን ለማዛመድ እስከሆነ ድረስ ስለ ሰላም በማስተማርና ወደ ሰላም መድረክ በመምጣት በመጥራት እንዲጠናከሩና እንዲተባበሩ በፈጣሪ ስም በአላህ ስም አደራ እላለሁ።
በሰላም ጉባኤው ላይ በክብር እንግዳነት የተገኙት የጠቅላይ ሚኒስትሩ የሰላምና ደህንነት አማካሪ ሚኒስተር አቶ ገዱ አንዳርጋቸው ዘላቂ ሰላምን ለማረጋገጥ መንግስትና ህብረተሰቡ እጅና ጓንት ሆኖ መስራት አለበት ብለዋል።
ሰላም በመንግስት ብቻ ቢረጋገጥ ኑሮ አሁን በየቦታው በሀገራችን የሚታዩ ችግሮች መንግስት የሌለባቸው አይደሉም፣ መንግስት ያለባቸው ናቸው። መንግስት ሰላም ለማስፈን ከህብረተሰቡ ጋር እጅና ጓንት ሆኖ መስራት ይኖርበታል። ይልቁንም ለሰላም ዋነኛው ምሰሶ የህብረተሰብ በጎነት ነው።
በክልሉ አስተማማኝ ሰላም እንዲሰፍን ለሰላም ከቆሙ ከሰላሙ ባለቤቶች ጋር መምከር ያስፈልጋል ነው ያሉት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህ።
ሰላምን ማምጣት ማረጋገጥ የሚቻለው እና የጸረ ሰላም ኃይሎችን እንቅስቃሴ መግታት የሚቻለው በመጀመሪያና ዋነኛው ጉዳይ የሰላሙ ባለቤት የሆነውን ህብረተሰብ በማንቃት፣ በማደራጀትና ራሱን መከላከል በሚያስችል ቁመና ላይ ማዘጋጀት ይጠይቃል። በዚህ ረገድ አሁን ዛሬ እዚህ ደቡብ ወሎ ያየነው ሁሉም የሰላም ኃይሎች ማለትም የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የወረዳ አመራሮችና የጸጥታ ኃይሎች በጋራ ተቀናጅተው ነው ስለ ሰላም ሲመክሩ ያሉት። እንደዛ አይነት ሁነቶችን በሁሉም የክልላችን አካባቢዎች በማስፋት ሁሉም የክልላችን ህዝብ ስለ ሰላም ጉዳይ እንዲመክር የክልላችን መንግስት አቋም ይዟል።
በደቡብ ወሎ ዞን አንዳንድ አካባቢዎች ግጭትን ሊፈጥሩ የሚችሉ አዝማሚያዎች ሲኖሩ ግጭቱ ሰፍቶ ጉዳት ሳያደርስ ሀገር በቀል የግጭት መፍቻ ዘዴን ተጠቅመው የሰላም ኃይሎች እየፈቱ ያለበት መንገድ የሚደነቅ መሆኑን የገለጹት የዞኑ ዋና አስተዳዳሪ አቶ ሰይድ መሐመድ ለአብነትም ወረኢሉና ካቤን አንስተዋል።
የወረኢሉና ካቤ፣ የጃማ፣ የኮምቦልቻ፣ የአምባሰል ለምሳሌ የቀረቡት እኛ እንደ መንግስት ችግሩን እንፍታው እንኳ ብንል በዚህ ልክ ልንቋጨው የማንችል ብዙ አባቶች ወጥተው ወርደው አባጋሮች ጉዳዩን የቋጩበት መንገድ ዞናችን ሰላም እንዲሆን የነበረው አስተዋጽኦ በጣም የሚደነቅ ነው።
የህግ የበላይነትን ለማስፈንና የዞኑን ሰላም ለማስጠበቅ ከጸጥታ ኃይሉ ጋር በጋራ እንደሚሰሩም ነው ዋና አስተዳዳሪው ያረጋገጡት።
ደቡብ ወሎ በ30ውም ወረዳ፣ በ20ው የገጠር ወረዳ፣ በ10ሩ ከተማ አስተዳደር ሰላማችን ሊነጥቅ የሚችል፣ የህግ የበላይነት እንዳይከበር የሚያደርግ ማንኛውም የጎበዝ አለቃ እንዲንቀሳቀስ አንፈቅድም።
በሰላም ጉባኤው ላይ በወሎ ዩኒቨርሲቲ የወቅታዊ ሁኔታ ዳሰሳና የመፍትሄ ሀሳቦች በሚል መወያያ ርዕስ የያዘ ጥናት የቀረበ ሲሆን የጸጥታ አካላት፣ የሃይማኖት አባቶች፣ የቀበሌና የወረዳ አስተዳደሮች እንዲሁም የዩኒቨርሲቲ ምሁራን በጉባኤው ላይ ተሳትፈዋል።